ሰላም ሰላም፣ ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ሁሉም ሰላም ነው። ያው ዛሬ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ተጠፋፍተን ሰንብተናል። ያው የምንገናኝበት አዲስ ቪዲዮ ከ3 ሳምንት በፊት share ካደረኩትኝ ወደ ኢትዮጵያ ጉዞ ለምታደርጉ ልጆች በሙሉ እንዴት ሻንጣችሁን ማዘገጃጀት እንዳለባችሁ፣ ማለትም ልብስ በሻንጣ ውስጥ እንዴት መያዝ እንዳለባችሁ አሳይቻችኋለሁ። በደንብ ያልታያችሁ የወደዳችሁትም የታያችሁትም አላችሁ። ስለዚህ ዛሬ ደግሞ እሱንኑ በደንብ እንዲታያችሁና ትንሽ ደግሞ ለየት ያለ ነገር እዛው ምን መጨመር እንዳለባችሁ የሚለውን ይዤ መጥቻለሁ። ብዙ ጊዜ አልሻማችሁም፣ አጠር ነው የሚል ቪዲዮ ማለትም እንደዛኛው አይረዝምም ማለት ነው። እሺ ወደ ቪዲዮ እንጀምራለን ማለት ነው። ወደዛ ከመሄዴ በፊት ግን ቤተሰቤ ለሆናችሁ በሙሉ እጅግ በጣም ከልብ አመሰግናለሁ። እንዲሁም ደግሞ ወደ ቤተሰቤ በፈቃደኝነት ለመጣችሁ እንኳን ደህና መጣችሁ ብያለሁ። እንጀምር። ዛሬ እንግዲህ እንዴት እንደምናጠፍ ነው የምናየው። ስለዚህ አሰጣጠፍ በምን አይነት መንገድ እንደምናጠፍ ነው። ስለዚህ ትከታተሉኛላችሁ ማለት ነው። እዛኛው ላይ አልታየንም ላላችሁኝ ሻንጣችን ውስጥ ብዙ እንዲይዝልን በዚህ አይነት መንገድ እንዴት መሸብለል እንዳለብን ነው የምናየው። ስለዚህ ብዙ ልብሶችን እንዲይዝልን እንዴት መሸብለል እንዳለብን ነው። አንድ ሁለት ካሳየኋችሁ በኋላ ሌላው እናንተ ትሸበልላታላችሁ። ይሄንን አዘጋጀዋለሁ ለራሴ። ሌሎችን ደግሞ የተሸበሉት ያው ይታያችኋል ብዬ አምናለሁ። ስለዚህ እነዚህን በጣም እንዳይሰፋ ከፈለግን አሁን የረዥም ስለሆነ ይህንን በማጠፍ እንደዚህ፣ ይሄም እንደዛው፣ ከዛ በመሸብለል አጠር ባሉ እና ደግሞ ቀጠን ባለ መንገድ እንዲሆን መሸብለል ነው። ስለዚህ ለእናንተ ይሄ ደግሞ አይከብዳችሁም፣ በጣም ቀላል ነገር ነው። ጊዜያችሁን ብቻ ነው ትንሽ ሊሻማችሁ የሚችለው ነው። ይታያል ብዬ አምናለሁ። እኔ በነገራችን ላይ አዘጋጅቻለሁ ለእናንተ አንድ ሶስት ብቻ ላሳያችሁ ብዬ ነው። ከዛ እጀምራለሁ ማለት ነው ወደዛኛው። ይኸው እዚህ ጋር እንዳይሰፋባችሁ እንደዚህ እኩል በአራት ማዕዘን ወይም ደግሞ በረዥሙ እያጠፋችሁ ይህን ይመስላል ማለት ነው። ስለዚህ በዚህ አይነት መንገዱ ነው የምጨርሱ። እኔ ግን አዘጋጅቼ ስለቆየው ወይም ደግሞ ለእናንተ ለማሳየት ስለሆነ የተሸበሉትን ነው የማደርግ ማለት ነው። ይህንንም እንደዛው ሱሪዎችን እዚህ ጋር ታጥፏቸውና ከዛ ከሁለት ከዛም በኋላ ደግሞ እንደዚህ በረዥም መልኩ ማለት ነው። ይኸው እንደዚህ። አሁንም ሌላ ሙሉ ቀሚሶችንም እንደዛው እኔ ስላዘጋጀሁ ነው። በዚህ አይነት መንገድ ወለሉን ትሞሉትና ማለት ነው ታቹን። ስለዚህ ምን ምን እቃ ማስቀመጥ እንችላለን ለሚለው ደግሞ አብሬ ላሳያችሁ እኔ አዘጋጅቻለሁ። ምሳሌ ስተሸዋር መውሰድ ለምትፈልጉ ልጆች ራሱን ስለፈታሁት ነው። ይሄን መውሰድ ለምትፈልጉ ልጆች እንደዚህ ብታስቀምጡት ይሄን ሊበጠስ ይችላል፣ ወይም ደግሞ ይሄ ሊቆራረጥ ወይም ደግሞ ብዙ ነገር ሊደርስበት ይችላል። ስለዚህ ይሄንን እንዳይሰበር እንደምታዩት ነው አዘጋጅቻለሁ። ይሄን ነዶ ልብስም ሊሆን ይችላል፣ ብቻ ተለቅ ያለ ልብስ ይሁን። ስለዚህ እንዴት ነው መሰብለን የምንችለው ወይም ደግሞ ልብሳችን ውስጥ አብረን መያዝ የምንችለው? ካርቶኑን አስለቀቀን፣ ካርቶኑን ካስለቀቀን በኋላ እንደዚህ እንይዘዋለን ማለት ነው። እንግዲህ ይሄንን መሀል ላይ እናደርገዋለን ማለት ነው፣ ምክንያቱም እንዳይጎዳብን ማለት ነው። ሌላ ደግሞ ሻምፖዎችን መውሰድ ለምትፈልጉ ልጆች ሻምፖ መውሰድ የምትፈልጉ ከሆነ በፕላስቲክ በመጀመሪያ ድረስ ደረጃ ተጠመጥሙታላችሁ። ሻምፖ፣ ቅባት፣ ዘይት፣ የተለያዩ ነገሮች ማለትም እንደዚህ በዚህ አይነት style ያሉ ነገሮችን ለመውሰድ በፕላስቲክ ከጠመጠማችሁ በኋላ እነሱንም ደግሞ በዚህ አይነት መንገድ ማለት ነው በቋሙ ልክ አለ አይደል፣ ልክ በቁመቱ ማለት ነው። አንደኛስ ልብሳችን እቃ ሌላ እቃ ጨምሮ ይዞልናል ማለት ነው። ስለዚህ ይህንንም ደግሞ መሀል ላይ እናደርገዋለን። እንዲሁም ደግሞ ጫማዎችን እነዚህ ይሄን ደግሞ የዚህ አይነት ልብስ ያለው ደግሞ እንዳይበላሽ ከእቃው ጋር ወይም ደግሞ ከተለያዩ ነገሮች ጋር እነዚህ ዲዛይነሮች እንዳይጠፉባችሁ የምታደርጉት ነገር ገልብጣችሁ ማለት ነው። ይሄን ትገለብጡታላችሁ። ስለዚህ አይበላሽም ማለት ነው በስታ ውስጥ ስለሚሆን። አሁን ምን እቃ መያዝ እችላለሁ? በዚህ እቃ መያዝ እችላለሁ። ጫማ፣ ሁለት እንግዲህ አንድ እግር ጫማ ጋር ቲሸርቴን በመያዝ ደግሞ አሁንም እነዚህን መሀል ላይ አደርጋለሁ። ስለዚህ አሁን ደግሞ የዚህ አይነት ጫማዎችን ማለት ነው። የዚህ አይነት ጫማዎችን እንዴት ነው አብረን የምናደርገው? ይሄንን ይታያችኋል። ሽትክ ስላለው ሊቆረጥብን ወይም ሊበላሽ ስለሚችል ይሄንን በዚህ መልኩ እናስተኘውና አንድ ዙር ወይም ደግሞ ሁለት ዙር ከዞርን በኋላ ሁለተኛውን ደግሞ ይህ በዚህኛው ስለሆነ ይሄንን ደግሞ በስተግልባጩ ካደረግን በኋላ ስለዚህ አሁንም ይሄንንም መሀል ላይ እናደርገዋለን ማለት ነው። እንዲሁም ደግሞ ሌሎችም መጨመር ትችላላችሁ። አሁን ደግሞ ይሄም ደግሞ ያለው ስለሆነ ይሄንን ደግሞ እንደዚህ ካደረግነውም ሆነ እንደዚህ ሊበላሽ ስለሚችል ይሄንንም ደግሞ እንደዛው ማለት ነው። አንድ ዙር ወይም ሁለት ዙር ከዞርም በኋላ ሁለተኛ ደግሞ ይሄን በዚህ ከሆነ ይሄን ደግሞ በስተግልባጩ እንደዚህ። ስለዚህ በዚህ አይነት መልኩ አንሶ ማለት ነው ራሱን የቻለ ላስቲክ ወይም ምንም መጠቀም አይጠበቅብንም። ምሳሌ እነዚህ የሚረጩ ነገሮች deodorant ወይም ደግሞ ሽቶዎችን መውሰድም ለምትፈልጉ አነስ ባሉ ልብሶች ለምሳሌ ያክል ነው። ስለዚህ እንደዚህ የምንይዝ ይሆናል ማለት ነው። አሁን ደግሞ ላስቲኮችን በላስቲኩ ውስጥ የምንይዘውን አሳያችኋለሁ ማለት ነው። ይሄ በቂያችን ነው። ይሄ ደግሞ ዲዛይኑ እንዳይጠፋባችሁ እዚህ ጋር ያለው እንዳይበላሽ አሁንም ተመሳሳይ ነው የምናደርገው። ይሄ ደግሞ እንደዚህ ማለት ነው። ይሄ በዚህ አይነት መንገድ ይሄን ካደረግን በኋላ ላስቲክ አለች። ከዛ በበላይ ልብስ እንጨምርበታለን ማለት ነው። በበላይ ይሄም ጫማ አለው። ከዚህ በላይ መጨመር ትችላላችሁ። እንግዲህ እኔ በዚህ አይነት መንገድ ካሳየኋችሁ እናንተ በዚህ አይነት መንገድ መጠቀም ትችላላችሁ። እንግዲህ አልታየንም ላላችሁኝ እንዲሁም ደግሞ ውስጥ ላይ ምን መጨመር እንዳለባችሁ በዚህ አይነት መንገድ ካሳየኋችሁ አሪፍ ነው ብዬ አምናለሁ። ሻንጣችሁ እጅግ በጣም ብዙ ነገር ይይዝላችኋል። ከዚህ በላይም ደግሞ መጨመር ይችላል። እንደምታዩት ነው። ስለዚህ ይሄን ይመስላል ማለት ነው። ከዛ ልብሳችሁ በደንብ ከሞላ እንደዚህ ብታንቀሳቀሱትም style ኡ እንደጠበቀ ወይም ደግሞ ቅድም እንዳጠፍነው እንደነበረ ይሆናል ማለት ነው።
ይኸው ምንም የተበላሸ ነገር የለም። እንዳያችሁት አቁሜዋለሁ። እቺ ስለዚህ በዚህ አይነት መንገድ ማጠፍ ትችላላችሁ። እንደወደዳችሁት ደግሞ ተስፋ አደርጋለሁ። አሁን ደግሞ በደንብ እንደታያችሁም እንደዚሁ ተስፋ አደርጋለሁ። መልካም ጊዜ። ከወደዳችሁት like ማድረግ አትርሱ። Bye bye።